ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በገበያ ውስጥ ከሚገኙ አዳዲስ የኤሌክትሪክ መኪኖች መካከል በአይነቱ ልዩ የሆነውን BYD Song L ተሽከርካሪ ይዤላችሁ ቀርቤያለሁ። በዛሬው ዝግጅታችንም የተሽከርካሪ ስላሉት feature ኦች እንዲሁም ስለ መኪናው የተለያዩ መረጃዎች ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። BYD Song L BYD ከሚያመርታቸው luxury ከሚባሉ የኤሌክትሪክ መኪኖች መካከል አንዱ ነው። ይሄኛው ተሽከርካሪ በ hybrid ም አለው፣ በኤሌክትሪክም አለው። ይሄኛው ሙሉ በሙሉ በኤሌክትሪክ የሚሰራው ነው። የተሽከርካሪ እንግዲህ የተለያዩ trim level ኦች አሉት። ከ500 ኪሎ ሜትር መጓዝ ከሚችለው ጀምሮ እስከ 680 ድረስ የሚሄደው አሉ። ሶስት ናቸው። 660 የሚሄደው ነው ይሄኛው። እነዚህ መኪኖች እንግዲህ ዲዛይን የተደረጉት በታዋቂው ዲዛይነር በሆነው ወልፍጋንግ ኤገር በሚባለው ግለሰብ ነው። ይህ ግለሰብ ከዚህ በፊት አውርተናል። በነ አልፋ ሮሚዮ እና ላምቦርጊኒ እነሱ ጋር ዲዛይን ያደረገ የነበረ ዲዛይነር ነውና እነዛ መኪኖችን ዲዛይን ያደረገ ግለሰብ ነው። የተሽከርካሪ እንግዲህ ምልከታችን ከፊተኛው ገጽታ በምንጀምርበት ጊዜ የተሽከርካሪ እጅግ በጣም ለየት ያለና የሚያምር headlight እናገኝበታለን። እዚሁ ጫፍ ጫፉ የምናገኘው ደግሞ LED daytime running light ይባላል። እዚህኛው ወደዚህ ስንመጣ ይችኛዋ በአይነቷ ትንሽ ለየት ያለች ጌጥ ነች። እንግዲህ በ BYD design language እንደተናገሩት ይሄ ያው በቻይና ውስጥ እንደምታውቁት ከ dragon ጋር የተገናኘ ነገር አላቸውና የ dragon ጺም ወደ አማርኛው ስናመጣው በቃ directly የ dragon ጺም የሚባል እንትን ያለው። እዚህ ጋር ወደታች ወረድ በምንልበት ጊዜ እዚህ ጋር ካሜራውን እናገኛለን፣ ራዳሩን እናገኛለን፣ parking sensor ኦቹን እዚህ ጋር እናገኛለን። እዚህ ጋር እንደምትመለከቷቸው እነዚህ air vent ኦቹ ናቸው። እነዚህ air vent ኦቹ ያው መኪናው high speed መጓዝ የሚችሉ ናቸው። 300 ኪሎ ሜትር 300 horse power ማመንጨት የሚችል rear wheel drive የሆነ ተሽከርካሪ ነው። ከፍተኛ ጉልበት አለው። ከፍተኛ ፍጥነት መጓዝ ይችላል። ስለዚህ ፍሬን እንዳያስቸግር፣ ሙቀት ምናምን ችግር ላይ እንዳይኖር በዚህ በኩል vent አለው። በእሱ ለማቀዝቀዝ ይረዳል። ወደ መኪናው የጎን ገጽታ በምንሄድበት ጊዜ የመኪናው የጎን ገጽታ እንደምትመለከቱት coupe SUV የሚባል body type ነው ያላቸው። እነዚህ መኪኖች እንግዲህ ከዚህ በፊት ከሰራነው ከቮልክስቫገን UNYX ጋር ተመሳሳይ የሆነ የጎን ገጽታ አላቸው። ወደ ኋላው ላይ ወደ shooting brake የሚባለው ዲዛይን አላቸው። እነዚህ መኪኖች ላይ የተገጠመላቸው ቸርኬ ባለ 20 ኢንች ያለው ቸርኬ ተገጥሞላቸዋል። በቀላሉ አየር መሰንጠቅ እንዲችልም እላዩ ላይ የፕላስቲክ material ኦች ተጠቅሟል። ይህም በቀላሉ መኪና ቸርኬ አየር እንዲሰነጥቅ ከሚያስችሉ feature ኦች መካከል አንዱ ነው። ወደ ላይ ከፍ በምንልበት ጊዜ እዚህኛው ላይ plastic cladding እናገኛለን። የተገጠመላቸው ፍሬን system ለፊተኛውም ለኋለኛው ventilated disc ነው። ለፊተኛው ventilated፣ ለኋለኛው solid disc ተገጥሞላቸዋል። የተገጠመላቸው suspension ደግሞ ይሄኛው independent suspension ለፊተኛው ተገጥሟል። ወደዚህ በምንመጣበት ጊዜ የተሽከርካሪ ላይ የተገጠመለት ስፖኪዮ ከ body color ጋር ተመሳሳይ የሆነ color ያለው ስፖኪዮ ተገጥሞለታል። እላዩ ላይ 360 ካሜራ አለ። የፍሬቻ መብራቱ እናገኛለን። ራሱን በራሱ ማጠፍ ይችላል። ከዚህ በተጨማሪ ደግሞ blind monitoring፣ ማለትም መኪና ተጠግቶን በሚያልፍበት ጊዜ እኛ በማናየው ጊዜ በማናየው ቦታ ብንሆን እንኳን እዚህ ጋር ያሳየናል። ተጠግተዋል የምትለዋን ያሳየናል። ይሄኛው flush door handles የሚባሉ ናቸው። እዚህ መኪና ላይ ለየት ከሚሉ feature ኦች መካከል የተሽከርካሪ እንደምታዩት frameless window ነው። ሙሉ ለሙሉ መስታወቱን በምናይበት ጊዜ ምንም frame የለውም። እንደዚህ አይነቱ feature more luxury የሆኑ መኪኖች ላይ ነው የምናገኘው። በምንዘጋበትም ጊዜ ይኸውላችሁ እንደምትመለከቱት ወደ ላይ ከፍ ይልና የሆነ ያህል ነው የሚደርሰው። ከዛ የተቀረውን በሩን ስንዘጋው በራሱ ጊዜ ነው የሚዘጋው እንጂ እኛ እንትን ስላልነው እንደ ያቺ frame ዋ ስለሌለ ትሰበራለች ብሎ መሳቀቅ አይኖርም ማለት ነው። እላዩ ላይ እዚህ ላይ እንደምትመለከቱት ጠቆር ያለ material ተጠቅሟል። ይሄ መኪናው luxury የሆነ feeling እንዲኖረው በማሰብ ነው። ወደዚህ በምንመጣበት ጊዜ እዚህ ጋር የኋላ spoiler ኡ እናገኛለን። መኪናው በቀላሉ አየር መሰንጠቅ እንዲችል የሚያስችለው ነው። ወደዚህ በምንመጣበት ጊዜ እዚህ ጋር plastic cladding እናገኛለን። እዚህ ጋር ደግሞ የ charging port ኡ እናገኛለን። ወደ መኪናው የኋላ ገጽታ በምንመጣበት ጊዜ የመኪናው የኋላ ገጽታ ቅድም እንደነገርኳችሁ እዚህ ጋር ተለቅ ያለና የሚያምር spoiler እናገኛለን። እዚህ ጋር ስንመጣ active spoiler ነው። ወደ በኋላ ላይ ያሳያችኋለሁ። High speed ላይ ሲሆን እንዲሁም ሳይሆን ያሉትን ልዩነቶች በኋላ ላይ ያሳያችኋለሁ። እዚህ ጋር እንደምትመለከቱት ለየት ያለና የሚያምር የኋላ መብራት እናገኛለን። እዚህ ጋር BYD የሚለውን ሎጎ እናገኛለን። እዚህ ጋር Song L እንደሆነ ነው። ይሄኛው EV ይላል። ምክንያቱም ከዚህ በተጨማሪ ይሄኛው ተሽከርካሪ ራሱ በ hybrid model ስላለው EV መሆኑን የሚነግረን ነው። ወደታች ወረድ በምንልበት ጊዜ diffuser ኡ እናገኛለን። የኋላ parking sensor ኦቹ እናገኛለን። የተሽከርካሪ ካሜራዎቹንም እዚሁ ጋር እናገኛለን። የኋላ ካሜራው ማለት ነው። የኋላ እቃ መጫኛው እንግዲህ electrically የሚከፈተው ይህችን ተጭናችኋት ወደ ላይ ሲከፈትልን እዚህ ጋር የምናገኘው የኋላ እቃ መጫኛ እስከ 380 ሊትር የሚያህል እቃ የመጫን አቅም አለው። በእንደዚህ አይነት body type እንደዚህ አይነት እቃ ለመጫን በጣም እቃ የመጫን አቅሙ በጣም አሪፍ የሚባል ነው። ምክንያቱም እንደምትመለከቱት ይሄኛው shooting brake ነው ብያችኋል። እንደዚህ ጉርድ ያለ ነገር ነውና እዚህ ጋር እቃ ለመጫን ትንሽ ሌሎቹ ላይ አነስተኛ እቃ ነው የመጫን አቅማቸው። እኛው ላይ ተጨማሪ እቃ ማስቀመጥ ከፈልጋችሁ ከ380 ሊትር በተጨማሪ የኋላ ወንበሮቹ ማውረድ ትችላላችሁ። ከዛ በተጨማሪ ደግሞ እዚህ ስር ተጨማሪ እቃዎቹን ማስቀመጥ ትችላላችሁ። ለጊዜው ቻርጀሩ እንዲሁም ተያያዥ ከመኪናው ጋር የሚመጡ እቃዎች ተደርጎበት ነው። ወደዚህ የምንመጣበት ጊዜ እዚህ ጋር መብራቱን እናገኛለን። ሶኬት ቻርጅ ማድረግ ከፈለጋችሁ ደግሞ በዚችኛዋ በኩል አለች። እዚች ጋር እንደምንመለከተው አነስተኛ ሶኬት ነገር አለች። በሷ እቃችሁን ማንቀሳቀስ ትችላላችሁ። Electrically ደግሞ በሩን ለመዝጋት ይችኛዋን ጫን በምትሉበት ጊዜ በቀላሉ መዝጋት ትችላላችሁ። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የተሽከርካሪ እጅግ በጣም የሚያምር ውስጣዊ ገጽታ አለው። ስለ መኪናው ስላሉ feature ኦች ከማውራታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ መኪና ጋር የተገናኙ መረጃዎች ይዘን ስለምንቀርብ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቷን ይጫኑ። የተሽከርካሪ እንግዲህ ውስጣዊ ገጽታ በምንገባበት ጊዜ እዚህ ጋር እንደምትመለከቱት የተለያዩ button ኦች አሉት። እነዚህ button ኦች ያው የመስታወቱን የስፖኪዮን ለመቆጣጠር የሚያግዙን፣ lock unlock ለማድረግ የሚያግዙን ናቸው። ከሌሎች መኪኖች በተለየ መልኩ ግን በሮቹ መክፈት ከፈለግን ይችኛዋን button ነው ጫን የምንላት። ይችኛዋን ጫን አድርገን ስንላት የምንከፍትበት እንዲሁም የምንዘጋበት ነው። ይሄ electrical ነው። Electrical ኡ ድንገት fail ቢያደርግ እዚህ ጋር ራሱን የቻለ mechanical አለው ማለት ነው። የኋላ እቃ መጫኛው ነው። በዚሁ screen መክፈት እንዲሁም መዝጋት እንችላለን። ነገር ግን ያኛው electrical በማያስፈልግበት ጊዜ እዚህ ጋር ራሱን የቻለ mechanical በመጫን በምትሉበት ጊዜ የሚከፈት አለ። ወደዚህ የምንመጣበት ጊዜ በዛ ያሉ air vent ኦች እናገኛለን። በዚህ ጋር አለ፣ ወደታች አለ፣ እዛ ጋር እናገኛለን። እዚህ መኪና ላይ የተገጠመለት infotainment screen በምናይበት ጊዜ ደግሞ ይሄኛው ባለ 10 ኢንች ነው። ይሄኛው ባለ 15 ኢንች ነው። ይሄኛው ለ driver display ነው። መኪናው ስላሉት feature ኦች ራሱን በራሱ የማሽከርከር feature አለው። Lane keep assist አለው፣ cruise control፣ እነሱ የመሳሰሉ feature ኦችን በዚህ መቆጣጠር እንችላለን። ምን ያህል አሁን በምን ያህል ኪሎ ሜትር የተጓዘ እንደሆነ፣ አሁን ይሄኛው ፓርክ ላይ ነው ያለው፣ ፓርክ ላይ ይለናል። ምን ያህል ቻርጅ እንደቀረው እንዲሁም map ኣችን እዚህ ጋር አድርገን መጠቀም እንችላለን። ወደ ላይ ቀና በምንልበት ጊዜ ደግሞ ግዴታ display ኡን ብቻ እያየ መጓዝ አይጠበቅብንም። እዚህ ጋር እንደምትመለከቱ ራሱን የቻለ head up display አለው። በ head up display ኡ አማካኝነት በምን ያህል ፍጥነታችን ምን ያህል እንደሆነ እንዲሁም augmented ከፍተኞች trim level በሚሆንበት ጊዜ augmented reality የሚባለው feature ስላላቸው ያለውን ነገር map ኡን በዚህ አማካኝነት እያየንም መጓዝ እንችላለን። እዚህ ጋር በምንመጣበት ጊዜ ደግሞ የተሽከርካሪ ላይ የተገጠመለት መሪ እንደምትመለከቱት ሙሉ በሙሉ በ leather የተሸፈነ መሪ ነው። እላዩ ላይ በግራና በቀኝ የተለያዩ button ኦች አሉት። ይሄ እንግዲህ የ cruise control speed ለመጨመር ለመቀነስ ነው። እዚህ ጋር ያለን ርቀት እንትን ይለናል። ይሄ autonomous ራሱን በራሱ በተወሰነ መልኩ የማሽከርከር አቅም አለው። እነሱን 360 ካሜራዎቹን እዚህ ጋር ለመመልከት ትችላላችሁ። ያለውን ነገር ያሳየናል። ከኋላችን ያለው እዚህ ጋርም ከፊት ለፊት ያለው ነገር አለ። አካባቢያችን ላይ ምን ያህል ተጠግተን ነው የቆምነው፣ ከፊት ለፊት ያለው ሁሉን ነገር በዚሁ button ኗ በምንጫንበት ጊዜ በዚህ screen መመልከት እንችላለን። እዚህ ጋር በምንመጣበት ጊዜ ደግሞ የ infotainment screen ላይ ከሚገኙት የ voice control አለ። እነሱን አሁን ለጊዜው በቻይንኛ ስለሆነ ነው፣ ወደ እንግሊዝኛ መቀየር ይቻላል። እሱን አድርገን መጠቀም እንችላለን። በትዕዛዝ የሰጠን ማለት ነው። ከዚህ በፊት ቮልክስቫገን UNYX ላይ እንዳየነው ይህን ክፈት ይህን ዝጋ እያልን በዚሁ button ኦች አማካኝነት መጠቀም እንችላለን። እዚህ ጋር የ wiper ኦቹን ምናምን እናገኛቸዋለን። ይሄኛው infotainment screen እንደተለመደው የ BYD መኪኖች ላይ ራሱን የቻለ ያው ወደ ላይም እንዲሁም ወደ ታች ማለት የሚችል ባለ 15 ኢንች infotainment screen ነው። እኔ በዛኛው ነው more የሚመቸኝ፣ ለዛ ነው። እዚህ ላይ የተለያዩ feature ኦች አሉት መኪና። አሁን እዚህ ላይ ስለ infotainment screen እንትን ይሄ የሙዚቃ እንዲሁም የመኪናው system ኦችን መቆጣጠር እንችላለን። እዚህ ጋር እንደምትመለከቱት ማለት ነው። የስልካችንን አለ፣ ብሉቱዝ። አሁን ካሜራውን ለምሳሌ ላሳያችሁ። ካሜራው ይሄኛው ከውስጥ ያለው ነው። እዚች ጋር ራሱን የቻለ sensor አለው። በዚህ በኩልም ራሱን የቻለ sensor ኦች አሉ። አሽከርካሪው በምን አይነት ሁኔታ ላይ ነው ያለው ምናምን የሚለውን ነገር መቆጣጠሪያ አለ። እዚህ ጋር ምን የተካሄደ ነው የሚለውን በዚህ መቆጣጠር እንችላለን። እሱን በዚህ መመልከት እንችላለን። ስንፈልግ ደግሞ ካሜራውን ወደ ውጭ አድርገነው ከፊት ለፊታችን ያለውን ነገር record እያደረግን ድንገት አደጋ እንኳን ይህን እያደረገን እያሽከረከርን ብንሄድ ድንገት የሆነ አደጋ ቢደርስ ጥፋተኛው ማን ነው የሚለውን ነገር በዚሁ ካሜራ አማካኝነት መመልከትና ጥፋተኛውን መለየት ይቻላል። እዚህ ጋር ስንመጣ የ AC መቆጣጠሪያዎቹ እናገኛለን። አሁን ይሄኛው የ AC መቆጣጠሪያዎቹ ወደ የትኛው አቅጣጫ፣ አሁን አብርቼው ስለነበረ ነው፣ ወደ የትኛው አቅጣጫ ነው የምንፈልገው፣ እነሱ የመሳሰሉ feature ኦችን በዚሁ መቆጣጠር እንችላለን። እዚሁ infotainment screen ላይ እዚሁ AC ላይ እንዳለን እዚህ እንደምትመለከቱት ወንበሩ እንግዲህ ማሞቅ ማቀዝቀዝ የሚችል feature ኦች አሉት። አሁን እንግዲህ ለአሽከርካሪው ይሄኛው ማሞቅ እንዲያቀዘቅዝ ያደረግ ሙቀት ስለሆነ እሱን እንዲያቀዘቅዝ ማድረግ እንችላለን። On and off የምናደርገው በዚህ መልኩ on and off ማድረግ እንችላለን። ይህ ሁለት ድረስ ማድረግ እንችላለን። መሪውም እንግዲህ እንደምትመለከቱት ማሞቅ ይችላል። ማሞቅ የሚችለውን feature የምንቆጣጠረው በዚሁ screen አማካኝነት ነው። በዚህ በኩልም ስንመጣ ይሄኛው እንዲያሞቅ እንዲያቀዘቅዝ ማድረግ እንችላለን።
እነሱ እነሱ የመሳሰሉ feature ኦችን በዚሁ መቆጣጠር ይችላል። ከዚህ በተጨማሪ ደግሞ እዚህኛው ላይ ስፖኪዎቹን ዝናብ በሚሆንበት ጊዜ ዝናብ እንዳይዙ በዚህኛው በ screen ላይ የምታገኙት እነዚህ አማካኝነት እንዲያሞቅና ዝናቦቹን እንዳይዝ ማድረግ እንችላለን። ወደዚህ በምንመጣበት ጊዜ ደግሞ እዚህ ጋር እንደምትመለከቱት የተለያዩ feature ኦች አሉ። አሁን የምንፈልጋት የመኪናውን ነውና እዚሁ ላይ መኪናው የኋላ እቃ መጫኛ መክፈቻውን እናገኛለን። መስታወቶቹን መክፈት መዝጋት፣ ይሄ የወንበሮችን ለማንቀሳቀስ ventilation ኑን፣ እነሱ እነሱ የመሳሰሉ የመብራቱን feature ኦች እነዚህን የመሳሰሉትን feature ኦች በዚሁ screen አማካኝነት መጠቀም እንችላለን። እዚሁ ላይ እንዳለን ደግሞ እዚህ ጋር እንደምትመለከቱት መብራቶቹን አሁን LED daytime running light ናቸው ብያቸዋለሁ ቅድም። እነሱን እዚህ ጋር on and off የምናደርገው በዚህ አማካኝነት ነው። እዚህ ላይ ደግሞ ከኋላው ክንፎ ይሄ የመኪናው ክንፍ አለው። ያ ስላችሁ ይበራል ሳይሆን high speed ላይ በሚሆንበት ጊዜ በቀላል መሬት ቆንጥጦ እንዲይዝ በምንፈልግበት ጊዜ እሷን ያቺ wing ጓን ወደ ላይና ወደታች የምናደርጋት እዚሁ ላይ በምንመለከተው screen አማካኝነት እዚህ ጋር በቀላሉ አየር መሰንጠቅ እንዲችል እዚህኛው ላይ አለ። እሱን ወደታችና ወደ ላይና ወደታች በማድረግ እንደምንፈልገው driving style ማድረግ እንችላለን። ከ infotainment screen ወረድ በምንልበት ጊዜ እዚህ ጋር እንደምትመለከቱ ራሱን የቻለ AC vent ኦች እናገኛለን። ቅድም ያሳየኋቸውን AC system እንድንጠቀም ያግዙ ናቸው። እዚህ ጋር wireless charge ማድረጊያ እናገኛለን። እነዚህ እንግዲህ ማርሹ ናቸው። እዚህ ጋር ፓርክ ስናደርግ አለ፣ auto hold አለ። ከዚህ በተጨማሪ ደግሞ እዚህ ጋር የ AC feature ኦቹ አሉ፣ drive mode መምረጫዎቹ አሉ። ይሄ part እንግዲህ ከሌሎች የ BYD መኪኖች ጋር ተመሳሳይ የሆነ part፣ ተመሳሳይ የሆነ feature ኦች እና button ኦች ነው የምናገኘው። ቁልፉ ራሱ የ BYD ትንሽ ቅር የሚያስብለው ነገር የሴጉልም ሆነ ከሁሉም ጋር ተመሳሳይ የሆነ የ BYD ቁልፋቸው ከሌሎች ሙሉ አብዛኞቹ ሞዴሉ ተመሳሳይ የሆነ ቁልፍ ነው ያላቸው። NFC card ግን ያው accept ያደርጋሉ፣ የሚቀበሉ ናቸው ስፖኪያቸው ላይ ማለት ነው። እዚሁ ላይ ሁለት cup holder ኦች አሉ። መጠጣችን ማስቀመጫ ቦታ ከፈለግን እዚህ ጋር አለ። እቃ ማስቀመጫ ቦታ እዚህ ላይ central console አለ። ተለቅ ያሉ እቃዎችን ማስቀመጥ የምንችልበት central console እዚህ ጋር እናገኛለን። እቃ ማስቀመጫ ቦታ ተጨማሪ ከፈለግን እዚህ ጋር ራሱን የቻለ glove box እዚች ጋር እናገኛለን። ወደ ላይ ከፍ በምንልበት ጊዜ ደግሞ እዚህ ላይ ይሄኛው ሙሉ ለሙሉ panoramic የሆነ sunroof ነው የተገጠመለት። እንዲሁም ይቅርታ እንጠይቃለን ጨለም ካለባችሁ ቪዲዮ፣ ምክንያቱም sunroof ኡ ይሄ ወደ ሰማያዊ ነገር የሚጠጋና ትንሽ ጨለም አድርጎብን ነው። ከፊት ጀምሮ እስከ ኋላ ድረስ ነው። ከፊት ያለውንም ከኋላ ያለውን ተሳፋሪ ደግሞ በቀላሉ መመልከት ከፈለጋችሁ እዚህ ላይ ወደዚህ በምንመጣበት ጊዜ እዚች ላይ ራሱን የቻለ sensor እንትን ካሜራ አለ። በሱ እዚሁ ላይ ቅድም ስናየው ነበር። በሱ መመልከት ያስችላችኋል። እነዚህ ወንበሮች ያው ማሞቅ ማቀዝቀዝ የሚችሉ ventilation የተገጠመላቸው የ leather ወንበሮች ናቸው። Electrically adjustable ናቸው። ማሳጅ ማድረግ ለአሽከርካሪውም እንዲሁም ለተሳፋሪውም የሚችሉ ናቸው። እነዚህ ማሞቅ ሲችሉ ለኋለኞቹ ደግሞ ማሞቅ ማቀዝቀዝ ሲችሉ ለኋለኞቹ ደግሞ የማሞቅ feature ብቻ ይዘው ቀርበዋል። አሁን ደግሞ እስቲ ወደ ኋላ እንሂድና ያሉትን feature ኦች ላሳያችሁ። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የኋላ ገጽታው እንግዲህ በጣም የሚያምር ገጽታ ነው ያለው። እንግዲህ ብርሃኑ ራሱ ከሌሎች መኪኖች ትንሽ ለየት ያለ ነው። እንደነገርኳችሁ ከላይ ይሄ ሰማያዊ sunroof ኡ ወደ ሰማያዊ ነገር ስለሆነ እሱ ለየት ያለ ገጽታ እንዲኖር አድርጎታል። የኋላ ገጽታው ላይ እዚህ ላይ ጫፍ ጫፍ የሚታያችሁ ከሆነ አላውቅም፣ እዚህ ጋር ambient lighting አለ። እሱን በ screen ኑ አማካኝነት የተለያዩ color ኦች እንዲኖሩት ማድረግ እንችላለን። እዚህ ጋር ራሱን የቻለ ሁለት speaker ኦች አሉ። እዚህ መኪና ላይ ከፍተኛ ጥራት ያላቸው ብዛት ያላቸው speaker ኦች ተገጥመውለታል። ለኋላ ተሳፋሪዎች እንግዲህ በጣም በቂ የሚባል ከበቂ በላይ የሚባል ቦታ ነው ያላቸው። እኔ አሁን እዚህ ላይ እግሬ ላይ እንደምትመለከቱት በጣም ሰፊ የሚባል አለ። Headroom ላይ በጣም ሰፊ የሚባል አለ። ሰፋ ያለ ቦታ አላቸው። እቃ ማስቀመጥ ከፈልጋችሁ እዚህ ጋርም አነስተኛ እቃ ማስቀመጫ አላቸው። እነዚህ የኋላ ወንበሮች የማሞቅ feature አላቸው። ማሞቅ ይችላሉ። የፊተኞቹ ማሞቅ ማቀዝቀዝ ይችላል። ይሄ ደግሞ ማሞቅ የሚችሉ feature ኦች አሏቸው። እነሱን በዚሁ አማካኝነት በዚህ screen ላይ ብትመለከቱት button ኦች አማካኝነት on and off ማድረግ እንችላለን። እዚህ ጋር AC vent ኡ እናገኛለን። ስልካችንን charge ማድረግ ከፈለግን ደግሞ እዚህ ላይ ሁለት USB C እና A port አለ። በእነሱ charge ማድረግ ያስችለናል። እነዚህ ስልካችሁን charge ማድረግ ከፈለጋችሁ እዚህ ጋር charge ማድረግ ያስችላል። እዚህ መኪና ላይ እንግዲህ ተጨማሪ cup holder ከፈለጋችሁ እዚህ ላይ ራሱን የቻለ cup holder አለ። አሁን ትንሽ ጨርቁ ስለተሸፈነ ነው እንጂ እዚህ ላይ እንትን አለች። አሁን በተጫንበት ጊዜ እዚህ ጋር ራሱን የቻለ cup holder አለ። ከፈለግን ደግሞ እዚህ ላይ እቃዎችን ማስቀመጥ ከፈለግን እዚቹ ላይ እቃ ማስቀመጫ ቦታዎች አሏቸው። የመኪናው ውስጣዊ ገጽታ እንግዲህ ይህንን ይመስላል። አሁን ደግሞ እስኪ ወደ መኪናው ውጫዊ ገጽታ እንሂድና ያሉትን አንዳንድ ነገሮች ልንገራችሁ። እነዚህ መኪኖች በአሁኑ ሰዓት በገበያ ውስጥ በብዛት እየገቡ የሚገኙ ተሽከርካሪዎች ናቸው። እነዚህ መኪኖች በብዛት የምናገኛቸው በተለያዩ በሁለት አማራጭ ናቸው። በባትሪያቸው ባለ 72 እና 81 kilowatt hour lithium ion ባትሪ ያላቸው ናቸው። 72 ኪሎዋቱ በሚሆኑበት ጊዜ ይሄ 72 ኪሎዋት ወይም 81 ኪሎዋት መሆኑ ብቻ አይደለም መኪናው በአንድ ጊዜ ቻርጅ የሚጓዘውን ርቀት የሚወስነው፣ የተገጠመለትን ሞተር ይወስነዋል።
ባለ dual ሞተር በሚሆንበት ጊዜ ይሄኛው ከፍተኛ ፍጥነት ይኖረዋል። ግን በአንድ ጊዜ ቻርጅ መጓዝ የሚችለው ወደ 550 ኪሎ ሜትር የመጓዝ አቅም አለው። የፈረስ ጉልበቱም ደግሞ ወደ 500 የፈረስ ጉልበት አለው dual ሞተሩ በሚሆንበት ጊዜ። Single ሞተሮቹ 200 እና 300 የፈረስ ጉልበት አላቸው። በአንድ ጊዜ ቻርጅ መጓዝ የሚችሉትም ከ600 እስከ 660 ኪሎ ሜትር የመጓዝ አቅም አላቸው። ይሄኛው 660 ኪሎ ሜትር በአንድ ጊዜ ቻርጅ መጓዝ የሚችለውና 300 የፈረስ ጉልበት ማመንጨት የሚችለው ነው። 300 የፈረስ ጉልበት ማመንጨት የሚችለው ነው። እነዚህም መኪኖች ይወጣላቸው የመሸጫ ዋጋ ከ7 ሚሊዮን 200 ሺህ ብር እስከ 7 ሚሊዮን 500 ሺህ ብር ነው። ይህንን ምናሳያችሁ ቀጥታ የመሸጫ ቤት ስልክ ቁጥር አለ። ቀጥታ ማናገር ትችላላችሁ። ምንም አይነት ኮሚሽን አትጠይቁም። ቀጥታ እነሱ ማናገር ከፈለጋችሁ screen ላይ በምትመለከቱት ቁጥር ማናገር ትችላላችሁ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።